ሰላም ሰላም የኔ ቤተሰቦች እንደምን አላችሁ? ዛሬ የመጣሁት ለጥቆማ ነው። እግዜር ቅኔ ያማረው የተሰኘ በቅርብ ገበያ ላይ የሚውል አንድ መጽሐፍ አለ። እሱን ለመጠቆም ያክል ነው። የዚህ መጽሐፍ ደራሲ ዶክተር አበባ የሺጥላ ትባላለች። ዶክተር አበባ የሺጥላን ከዚህ በፊትም በማህበራዊ ሚዲያ ላይ በምትጽፋቸው እንዲሁም በተለያዩ ቦታዎች ላይ በምታቀርባቸው ግጥሞቿ እናውቃታለን። የማታውቋት ካላችሁ ደግሞ ይኸው በመጽሐፍ መጥታለች። የዶክተር አበባ የሺጥላ ግጥሞች እጅግ በሳልና አንጀት የሚያርሱ ስለሆኑ እንደኔ አስተያየት እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁ። ገዝታችሁ እንድታነቡት ለመጠቆም ያክል ነው። እና ከዚሁ ጋር በተያያዘ ደግሞ እኔ ከዚሁ መጽሐፏ ላይ አንድ ግጥሟን አነብላችኋለሁ በዚህ ቪዲዮ። እናንተ ደግሞ የቀረውን ገዝታችሁ እንድታነቡት እንድትጨርሱት ለመጋበዝ ያክል ነው። አመሰግናለሁ። መልካም ንባብ እላለሁ። ደግሞ አንድ ሰው አለ ጥቅምት የመሰለ፣ መስከረም ምን ያውቃል ይሄ የቀን ጮርቃ፣ ከእግሩ ሳያላቅቅ የነሐሴን ጭቃ፣ ካናቱ ሳይከላ የክረምት አግቢን ጉም፣ በቅጡ ሳይገባው የአዲስነት ትርጉም፣ ከጉንጩ ሳያብስ የጳጉሜን በረዶ የሐምሌን ውሽንፍር፣ ዘመን ፊት ቆሞ አዲስ ነኝ እያለ ታዘብነው ሲጨፍር። ያውም ከነ ዶፉ ያውም ከነ ጎርፉ እስከነ ዳመናው ዘንድሮ ነኝ ይላል ሳይላቀቅ ካምናው። እኛ ግን ንቀነው አለፍነ ታግሰን ጠበቅነ ጥቅምት እስኪመጣ ባለጸደይ ሸማ ባለጽጌ ፎጣ። ስለምን ታገስነ ስለምን ጠበቅነው? ወይዘሪት አበባን ከጥቅምት በላይ የሚያጌጣት ማን ነው? የሚያስጌጣት ማን ነው?